ጤና ይስጥልን ውድና የተከበራችሁ የአዲስ ስፖርት ልዩ ቤተሰቦቻችን እንደምን አላችሁልን? ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የተለያዩ ስፖርታዊ ጉዳዮችን ልናካፍላችሁ በምሳ ሰዓት የስፖርት የመረጃ ሰዓታችን ዳግም ተገናኝተናል። ስለምታደምጡን ቆይታችሁን ከኛ ጋር ስለምታደርጉም እጅጉን ከልብ አድርገን ነው የምናመሰግነው። በዛሬው የምሳ ሰዓት የስፖርት የመረጃ ሰዓታችን የተለያዩ የዝውውር ጉዳዮችን ወደ እናንተ እናደርሳለን። በተለይ ዛሬ ቀን ሙሉ ሲሰሙ የነበሩ በርከት ያሉ የዝውውር ጉዳዮች አሉና እነሱን ጉዳዮች ሰፋ አድርገን ወደ እናንተም የምናደርስ ይሆናል። ውድ ቤተሰቦቻችን ቆይታችሁን ከኛ ጋር እንድታደርጉ፣ ሀሳብ አስተያየቶቻችሁንም እንድትጽፉልን በአክብሮት እንጋብዛችኋለን። ቪዲዮአችንን like፣ ቻናላችንን ደግሞ subscribe እያደረጋችሁ ከኛ ጋር አብራችሁ ቆዩ። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደርጋለሁ። ከመሸጋገሪያው በኋላ በቀጥታ ወደ ትንታኔ ፕሮግራማችን የምናመራ ነው የሚሆነው። አምስት የጀርመን ቡንደስሊጋ ክለቦች የማንቸስተር ሲቲውን እያደገ የመጣውን ኮከብ ጄምስ ማኬቲን ለማስፈረም ፍላጎት እንዳላቸው ነው የተነገረው። የ2 ዓመቱ ተጫዋች ባለፈው የውድድር ዓመት በውሰት እንግዲህ በሼፊልድ ዩናይትድ ያሳለፈ ሲሆን በዚህ የውድድር ዘመን ወደ ሻምፒዮንሺፖቹ እንግዲህ ከተመለሰ በኋላ ለደቂቃዎች ሲታገል ቆይቷል። ነገር ግን እንደ ቴሌግራፍ ዘገባ ከሆነ በርካታ የጀርመን ቡንደስሊጋ ክለቦች ለተጫዋቹ ዝውውርም ቀርበዋል። ባየር ሌቨርኩዘን፣ አርቢ ላይፕዚግ፣ ማይንዝ እና ቦሩሲያ ዶርትመንድ እንዲሁ ስቱትጋርትም ጭምር ሁሉም እንግዲህ ጄምስ ማኬቲን እየተከታተሉ የሚገኙ ቡድኖች ናቸው። ተጫዋቹንም ማምጣት እንደሚፈልጉ ነው እነዚህ የጀርመን ክለቦች የሚገለጸው። በማንቸስተር ሲቲ እና በፓልሜራስ መካከል በቪቶር ሬስ ዝውውር ጉዳይ ላይ ድርድር ዛሬም ቀጥሏል። በረጅም ጊዜ ውል ከተከላካዩ ጋር የሚደረግ ስምምነት በቅርቡ ይጠናቀቃል ተብሎ ይታሰባል። ፓልሜራስ የ18 ዓመቱን ተከላካይ ወደ ማንቸስተር ሲቲ የመቀላቀል ፍላጎት እንዳለውም አስታውቋል። ዝውውሩ በ40 ሚሊዮን ዩሮ ለመጨረስም እንግዲህ በክለቦቹ መካከል ውይይቶች እየተካሄዱ ነው። ማንቸስተር ሲቲ እና ኦማር ማርሙሽ አሁንም በግል ጉዳይ ላይ ሙሉ በሙሉ የቃል ስምምነት ላይ ደርሰዋል። ተጫዋቹን መዛወር ይፈልጋል። የተጫዋቹ ወኪልም ለአይንትራክት ፍራንክፈርት ተጫዋቹ ፈቃደኛ መሆኑን ተናግሯል። ማንቸስተር ሲቲ የመጀመሪያ ጥያቄውን በመጪው ቅዳሜና እሁድም እንደሚያቀርብ ጭምር ነው ፕሌቲጎል የተባለ የመረጃ ምንጭ ደግሞ ይፋ ያደረገው። ቸልሲዎች የኢፕስዊች ታውኑን አጥቂ ሊያም ዴላፕን ለማስፈረም በጣም ይፈልጋሉ ሲል ፋብሪዚዮ ሮማኖ ተናግሯል። ሊያም ዴላፕ በዚህ season 8 የፕሪምየር ሊግ ጎሎችን ያስቆጠረ ሲሆን በጥር እንግዲህ የመልቀቅ ዕድል ሊኖረው ይችላል ተብሏል። ኢፕስዊች ታውን በጥር ወር አጥቂያቸውን ላለማጣት ቢያቅማሙም ቸልሲ ግን ተጫዋቹን ለማስፈረም ከባድ ተፎካካሪዎች እንደሆኑ ተነግሯል። የ21 ዓመቱ ተጫዋች በስታምፎርድ ብሪጅ የመሄድም ፍላጎት እንዳለው ጭምር ነው የሚነገረው። ቴሌግራፍ እንዳረጋገጠው ከሆነ ቸልሲ የበለጠ የመጫወቻ ጊዜን ከፈለገ ክሪስቶፈር ኤንኩንኩን ለመሸጥ ክፍት ሊሆኑ ይችላሉ ተብሎ ይታሰባል። ቡድኑም እንግዲህ ተጫዋቹን ለመሸጥ ክፍት መሆኑን ነው ለተጫዋቹ ወኪል ያስታወቀው። ተጫዋቹም ቢሆን ቸልሲ እንግዲህ በጥር ለመልቀቅ ዝግጁ ነውና በርካታ የመጫወቻ ደቂቃዎችን የሚፈልግ ከሆነ ቸልሲ በመንገዱ ላይ እንደማይቆም ነው ይፋ ያደረጉት። አርሰናል በዚህ ወር ኒኮ ዊሊያምስን ከአትሌቲክ ቢልባኦ የማስፈረም እድላቸው በ financial ጉዳዮች እየተስተጓጎለ ነው ሲል ጆን ክሮስ መረጃውን አጋርቷል። ኒኮ ዊሊያምስ በዚህ ወር የሚኬል አርቴታ ቁጥር አንድ የተጫዋቾች የዝውውር ኢላማ ሲሆን በኮንትራቱ ላይ 50 ሚሊዮን ፓውንድ የውል ማፍረሻ አለው። ችግሩ ግን በሳምንት 300 ሺህ ፓውንድ እንዲከፈለው በሚፈልገው የደሞዝ ጥያቄ ነው። አርሰናል ከትርፍና ከዘላቂነት ሕግጋት ጋር ያለው ግምትም የጥር ጉዞውን በጣም ከባድ ያደርገዋል። ቢሆንም እንግዲህ ተከትሎ አርሰናል ያለ ዝውውር ይህንን ወር እንዳያሳልፍም በርካቶች ስጋት ውስጥ እንዳሉ ጭምር ነው እየገለጹ የሚገኙት። እንደ ፉትቦል ኢንሳይደር ዘገባ ከሆነ ደግሞ ቤልጅየማዊው ሊያንድሮ ትሮሳርድ የኮንትራት ጥያቄውን ውድቅ ካደረገ በኋላ በአርሰናልና በተጫዋቹ መካከል ያለው የኮንትራት ንግግር አሁን ላይ ቆሟል። ተጫዋቹ በጥር ወደ ሳዑዲ ሊያመራ እንደሚችልም ነው የሚነገረው። ኢንተር ሚላን ለአርሰናሉ ተከላካይ አሌክዛንደር ዚንቼንኮ ለእሱን ለማስፈረም ጥያቄዎችን እያዘጋጁ ነው። ዩክሬናዊው ተከላካይ ኦሌክሳንደር ዚንቼንኮ በዚህ የውድድር ዘመን የሪካርዶ ካላፊዮሪ እና የማይልስ ሉዊስ ስኬሊ መምጣትን ተከትሎ የግራ መስመር ላይ ቦታ አጥቷል። እንደ ዘ ሰን ዘገባ ከሆነ ደግሞ የሴሪኤው ግዙፉ ክለብ ኦሌክሳንደር ዚንቼንኮን የመውሰድ ጥያቄ ለማቅረብም ይፈልጋሉ። ሚኬል አርቴታን በጥር ዚንቼንኮን ለመልቀቅም ክፍት ይሆናሉ ተብሎ ነው የሚታሰበው። አንቶኒ ኦሎምፒያኮስን የመቀላቀል እድል ውድቅ ቢያደርግም አሁንም ማንቸስተር ዩናይትድን መልቀቅ እንደሚፈልግ ለክለቡ ግልጽ ማድረጉንና በቀጣይ ሳምንታት መፍትሄ እንደሚፈልጉለት መጠየቁን ነው ሚረር ፉትቦል የዘገበው።
ማርከስ ራሽፎርድ የኤሲ ሚላን ትልቅ ኢላማ በሆነው በክረምቱ የተጫዋቾች የዝውውር መስኮት ሲሆን አሁን ላይ ኤሲ ሚላን ከወንድሙ ወኪሉ ጋር እንግዲህ ትናንትና ተገናኝቷል። ለዝውውሩ እንቅፋት የሆነው አመታዊ ደሞዙ 13 ሚሊዮን ፓውንድ ሲሆን ይህም እንግዲህ ዩናይትዶች ተጫዋቹን ለኤሲ ሚላን ሰጥቶ ደሞዙን መክፈልም አይፈልግም ሲል ነው ላጋዜታ ዴሎ ስፖርት የዘገበው። ክሪስቶፈር ቪቬል ክለቡን በጊዜያዊነት ተቀላቅለው ነበር። ቢሆንም ግን አሁን ላይ ከዚህ ቀደም በሌሎች ክለቦች በነበረው አቅም በቋሚነት በማንቸስተር ዩናይትድ sporting director ለመሆንም ንግግር እያደረገ መሆኑን ነው ሳሚ ሞክቤል ጨምሮ ያረጋገጠው። ዴንማርካዊው ግብ ጠባቂ ማድስ ሄድሰንማን ባሳየው አስደናቂ ብቃት በዚህ ወር ከሌስተር ሲቲ ሊወጣ የሚችልበት እድል አለ። የቴሌግራፍ ዘገባ እንደሚያሳየው ከሆነ ብዙ ክለቦች ተጫዋቹ ላይ ፍላጎት አላቸው። ሌስተር ከብራይተን ጋር በቅርቡ 2-2 ሲጠናቀቅ ሄርመስማን እንግዲህ ለመመልከት የማንቸስተር ዩናይትድ ዋና ግብ ጠባቂ ስካውት ቶኒ ኮቶንም ጭምር መመልከቱ ነው የተነገረው። ጆዜ ሞሪኒዮ ኤቨርተንን ሾን ዳይችን ካባረሩ በኋላ ኤቨርተንን ለማሰልጠን እጩ አይደለም። ክለቡና አዲሶቹ ባለቤቶች ፖርቱጋላዊውን አሰልጣኝ ለመሾም አያስቡም። የሚሰማው ወሬም ከእውነት የራቀ መሆኑ ነው ዳቪድ ኦርንስታይን ያረጋገጠው። ዴቪድ ሞይስ የኤቨርተን አሰልጣኝነትን ሊረከብ በሚችልበት ሁኔታ ላይ ለመነጋገር ከፍሬድሪክ ግሩፕ ጋር ንግግሮችን እያደረገ እንደሚገኝ ነው ሊቨርፑል ኤኮ የተባለው መረጃ ምንጭ የገለጸው። ከፓሪስ ሳን ዠርሜን ናፖሊ እንግዲህ ክቪቻ ክቫራትስኬሊያን ፓሪስ ሰን ዠርሜኖች ከናፖሊ ክቪቻ ክቫራትስኬሊያን የቀረበውን መደበኛ ጥያቄ 80 ሚሊዮን ዩሮ አካባቢ የክቪቻ ክቫራትስኬሊያን ካምፕም ከፓሪስ ሳን ዠርሜን ጋር በግል ጉዳይ አዎንታዊ ግንኙነቶችን አድርገዋል። ፓሪስ ሳን ዠርሜን ከታክስና ከሌሎች ተቀናሾች በፊት ለክቪቻ ክቫራትስኬሊያ በአመት 8 ሚሊዮን ዩሮ ለመክፈል ፍቃደኛ ነው። ንግግሮችም በሁሉም አካላት መካከል በመካሄድ ላይ ናቸው ሲል ነው ፋብሪዚዮ ሮማኖ ያረጋገጠው። ናፖሊ ፊሊፕ ቢሊንግንም ከቦርንመዝ ለማስፈረም ተስማምተዋል። ዝውውሩ በውሰትም ሲሆን በአመቱ መጨረሻ ከ9 ወይም ደግሞ 10 ሚሊዮን ዩሮ የመግዛት አማራጭ አንቀጽን ያካተተ የግዢ አማራጭ ግዴታ አይደለም። ደሞዝ እስከ ሰኔ 2025 ድረስም በናፖሊ እንደሚሸፈን ነው የሚነገረው። እንደ ፉትቦል ኢንሳይደር ዘገባ ከሆነ ደግሞ ወልቭስና ኢፕስዊች ታውን ኬሌቺ ኢሄናቾን ለማስፈረም ከሲቪያ ጋር ንግግሮችን እያደረጉ እንደሆነ ሰምተናል። ተጫዋቹ ከሲቪያ ጋር መልቀቁ የተረጋገጠ ሲሆን በድጋሚ ወደ እንግሊዝ የመምጣትም ፍላጎቶች እንዳሉት ነው የሚነገረው። ሪያል ማድሪድ ኦሬሊየን ሹዋሜኒ በቀጣይ ሁለት የዝውውር መስኮቶች ለመሸጥም ጥረት ሊያደርጉ እንደሚችሉ የስፔኑ አስ የተባለው የመረጃ ምንጭም እንዲሁ ዘግቦታል። ፕሪምየር ሊጉ የቪክተር ዮከርሽን መዳረሻ ይሆናል። ነገር ግን ስዊድናዊው አጥቂ በዚህ ወር ስፖርቲንግ ሊዝበንን መልቀቅ አይፈልግም። ዲያሪዮ አስ እንዳስነበበው ከሆነም ስፖርቲንግ ሊዝበንና ቪክተር ዮኬሬሽ በጥር እንደማይለያዩ የተስማሙ ሲሆን በክረምቱ ግን ስዊድናዊው አጥቂ ክለቡን እንዲለቅ ፍቃድ ተሰጥቶታል። ስፖርቲንግ ሊዝበን ቪክተር ዮኬሬሽን በክረምቱ ከ70 ሚሊዮን ዩሮ እስከ 75 ሚሊዮን ዩሮ ሊሆን እንደሚችል ነው በርካቶች ግምቶቻቸውን ያስቀመጡት። ዌስትሃም ዩናይትድ ኬርናን ዴውስቤሪ ሆልን በጥር ማምጣት ይፈልጋሉ። ዌስትሃም አማካዩን አሁን ላይ እንግዲህ በውሰት ለመውሰድ እየጣሩ መሆኑን ነው ኢንዲፔንደንት ጨምሮ የገለጸው። ባየር ሙኒክ በዚህ season መጨረሻ ሊቨርፑልን በነፃ ሊለቅ ያለውን የትሬንት አሌክዛንደር አርኖልድ ሁኔታን እየተከታተሉ ይገኛሉ። የ26 ዓመቱ ትሬንት አሌክዛንደር አርኖልድ የጆሹዋ ኪሚችን እንግዲህ ክለቡን የሚለቅ ከሆነ ከባየር ሙኒክ ኢላማዎች መካከል አንደኛው እንደሚሆን ኪከር የተባለው የጀርመን ጋዜጣ ሀሳቡን ሰጥቷል። የዩቬንቱስ እና የሮናልድ አሮሆ ተወካዮች ስለ ዝውውር ሁኔታ ከወዲሁ ተወያይተዋል። የባርሴሎና ኮንትራቱ በ2026 የሚያልቀው አሮሆ በጥር ለመውጣት ቅርብ ነው። ባርሴሎና ሮናልድ አሮሆን የመሸጥ ፍላጎት ይኖረው አይኖረው በአሁኑ ጊዜ ምንም የተረጋገጠ ነገር እንደሌለ ነው የተሰማው። ለ5 ወራት በውሰት በሌጋኔስ ከቆየ በኋላ አይቮሪ ኮስታዊው አጥቂ ሰባስቲያን ሃለር ከቦሩሲያ ዶርትመንድ የውሰት ውሉን በመጨረሱ የስፔኑን ክለብ ለቆ ለመልቀቅም ወስኗል። እንግዲህ አዲስ የውሰት ውል ስምምነትም እንግዲህ እስከ ውድድር ዓመቱ መጨረሻ ድረስ ከቀድሞ ክለቡ ዩትሬክት ጋር ተፈራርሟል። ይህም ዝውውር ሰባስቲያን ሀለር ወደ ኔዘርላንዱ ክለብ ለሶስተኛ ጊዜ እንዲሄድም ያደርገዋል። ሚላን ስክሪኒየር ቅድሚያ የሚሰጠው ሁልጊዜም ወደ ሲሪኤው መመለስን ነው። ይህም ባለፉት ጥቂት ሰዓታት ውስጥ ናፖሊ ትክክለኛው ፈላጊ ሆኖ ብቅ እንዲል አድርጎታል። ድርድሮች በሁሉም ወገኖች በኩል እንግዲህ በሂደት ላይ ናቸው። በቅርቡም የመጨረሻ ውሳኔ ይደረሳል ተብሎ ይጠበቃል። የቀድሞ የሊቨርፑልና የኒውካስል ዩናይትድ ግብ ጠባቂ ሎሪስ ካሪየስ በአጭር ጊዜ ኮንትራት ወደ ሻልክ 04 እንግዲህ ሊቀላቀል ነው። ስካይ ስፖርት ጀርመኒ እንደዘገበው ከሆነ ሉዊስ ካሪየስ በትናንትናው ዕለት የ6 ወራት ኮንትራትም እንዲሁ እንደሚፈራረምና በቀጥታ ቡድኑን እንደሚቀላቀል ነው የዘገበው። የ31 ዓመቱ ሉዊስ ካሪየስ በ July ኒውካስልን ከለቀቀ በኋላ ያለ ክለብ ቆይቷል። ሊቨርፑል በዚህ ወር ለሃርቪ ኤሊዮት በርካታ የዝውውር ጥያቄዎችን እንደሰማ ተዘግቧል።
ስካይ ስፖርት እንደዘገበው ከሆነ የእንግሊዝ ከ21 ዓመት በታች ተጫዋችን ለማስፈረም ብዙ ክለቦች ቀያዮቹን እንዳነጋገሩ ተገልጿል። የእነዚህ ፍላጎት ክለቦችም ወገኖች ስካይ ስፖርት እንደዘገበው ከሆነ የእንግሊዝ ከ21 ዓመት በታች ተጫዋች ለማስፈረም ብዙ ክለቦች እንግዲህ ቀያዮቹን እንዳነጋገሩ ተገልጿል። ከእነዚህ ፍላጎት ካላቸው ወገኖችም ብዙዎቹ ከቡንደስሊጋ የመጡ ናቸው። ነገር ግን ሊቨርፑል ተጫዋቹን በጥር ለመልቀቅም በክረምቱ መልቀቅን ይመርጣሉ ተብሎ ነው የሚታሰበው። የዝውውር expert የሆኑት ጂያንሉካ ዲ ማርሲዮ በጥር የአታላንታው አማካይ ኤደርሰንን ለማስፈረም ሊቨርፑል፣ ማንቸስተር ሲቲ እና ዩናይትድ ፍላጎት አሳይተዋል። የ25 ዓመቱ አማካይ በጣሊያን በዚህ የውድድር ዘመን እየደመቀ ነው። ይህም በመላው የአውሮፓ የክለቦች ፍላጎትንም እንዲስብ አድርጎታል። ዲማርሲዮ ሲናገር ኤደርሰን ትልቅ ተጫዋች ነው። ከአታላንታ ጋር በጥር ራሱን ማቆየት ችሏል እና ደግሞ በጣም ከባድ ይሆናል። ኤደርሰን ለአታላንታ በገበያው ላይ አዲሱ ትልቁ ኮከብ ነው። ሊቨርፑል በእርግጠኝነት ለረጅም ጊዜም ሲከታተለው ቆይቷል። ሶስቱ የእንግሊዝ ቡድኖች በአሁኑ ሰዓትም ስለ ኤደርሰን፣ ስለ ተጫዋቹ መግዛት የሚችሉበትንም አጋጣሚ ለመመልከት ጥረት ላይ እንደሚገኙ ነው የሚዘገበው። ማንቸስተር ዩናይትድ እና አታላንታ ራስመስ ሆይሉንድን ዝውውር በኋላ እንግዲህ በጣም ጥሩ ግንኙነት እንዳላቸው ግን ይታመናል። የቀድሞው የቶትንሃም አለቃ ቲም ሼርውድ ሚኪ ቫንደቬን እና ክሪስቲያን ሮሜሮ ስላሉ ክለቡ በጥር የመሀል ተከላካይ ማስፈረም የለበትም ብሏል። ስፐርሶች በሚኪ ቫንደቬን እና በክሪስቲያን ሮሜሮ ጉዳት ጭንቀት ውስጥ የገቡ ሲሆን አዲስ ተከላካይ መጨመር ጋርም ተያይዘዋል። ቶትንሃሞች በጥር የዝውውር መስኮት እንግዲህ ላይ ችግር እንዳይኖር እሰጋለሁ። ቶትንሃም በጥር የተከላካይ ፊት መስመሩን እንግዲህ ካገኘ በዚህ ወር መጨረሻ ላይ ሚኪ ቫንደቬን እና ክሪስቲያን ሮሜሮን ወደ ሜዳ ሲመለሱ ያመጡትን ተጫዋቾች ምን ያደርጉታል? ራዱ ድራጉሲን እና ቤን ዴቪስ ጥሩ የተጠባባቂ አማራጮች ናቸው። ስለዚህም ከሁለቱ ቋሚ ደግሞ ተጫዋቾች የተሻለ ነው እንግዲህ የምንለውን ደግሞ የተሻለ ነው እስካላገኙ ድረስም ደግሞ ለእኔ የተከላካይ ፊርማ ማድረግ ምንም ትርጉም አይኖረውም ሲል ነው ቲም ሼርውድ የሚናገረው። የጉዳት ችግር ስላጋጠመ ብቻ ተጫዋቾችን መሰብሰብ አትችልምም ሲል ነው ለቶትናም ሀሳቡን የላከው። አጥቂዎቻቸውን በጉዳት ያጡት ቦርንመዞች እናም አሁን ላይ የፉልሃሙን ሶስተኛ ተመራጭ አጥቂ ካርሎስ ቪኒሲዮስን እየተመለከቱት ነው። ቪኒሲዮስ ከራኡል ሂሜኔስ እና ከሮድሪጎ ሙኔዝ ቀጥሎ በክራቨን ኮቴጅ የዘንድሮ የውድድር ዘመን ጥቂት ደቂቃዎችን ያገኘው አጥቂ ነው። የ29 ዓመቱ ብራዚላዊ ለመሀል ተከላካዮችም አስፈሪ አካላዊ ቁመና አለው። እንዲሁ ደግሞ አጥቂው በቤኔፊካና በትንሹ በቶትንሃምም ጎልቶ ይታያል። በ247 ክለቦች እንግዲህ ጨዋታዎች 87 ጎሎችንም እንዲሁ ማስቆጠር የቻለው ለቦርንመዝም ለአጭር ጊዜም ፊርማውን ያኖረው ተጫዋች እንደሆነ አማራጭም ተብሎ ይታሰባል። ብሬንትፈርድ በጥር አሊያም በክረምት ሊሸጥ የሚችለውን የብሪያን ምቤሞን ኮንትራት ለማራዘም እያሰበ ነው። የፊት አጥቂው ኮንትራቱ ላይ የ12 ወራት የሚራዘም አማራጭ አለው። ብሪያን ምቤሞ በዚህ የውድድር ዘመን እስካሁን ድረስ ጥሩ እንቅስቃሴዎችን እያደረገ ሲሆን በፕሪሚየር ሊጉ 13 ጎሎችን በማስቆጠር ሶስት ደግሞ ለጎል የሆኑ ኳሶችን እንዲሁ አመቻችቶ አቀብሏል። አጥቂው እንደ አርሰናል፣ ዩናይትድ እና ሌሎች ክለቦችም እየፈለጉት ነው። ኢፕስዊች ታውን በዚህ ሳምንት ቤን ጎድፍሬን አስፈርመዋል። እናም ደግሞ ሌላ ተጫዋች ማስፈረም ስምምነት ላይም ደርሰዋል። አሁን ላይ ኢፕስዊች ታውኖች በጄደን ፊሎግኔ ዝውውር ዙሪያም እንግዲህ ከአስተን ቪላ ጋር ከ20 ሚሊዮን ፓውንድ በላይም በሆነ ክፍያም ከስምምነትም እንዲሁ ከደረሱ በኋላ የሕክምና ምርመራው እየተደረገለት ስካይ ስፖርት አስታውቋል። ፊሎግኔ እንግዲህ ጄደን ፊሎግኔ በ4 ዓመታት ተኩል ኮንትራት ነው ስምምነት ላይ ደርሷል የተባለው። ኒውካስል ዩናይትዶች የቀድሞውን የአርሰናል ግብ ጠባቂ እንግዲህ አሮን ራምስዴልን እየተከታተሉ ነው። የአርሰናል ግብ ጠባቂ የነበረውና በውድድር ዓመቱ መጨረሻ ከሳውዝሃምፕተን እንግዲህ ሳውዝሃምፕተን የሚወርድ ከሆነ የመውጣት እድሉ ከፍተኛ ነው። አሁን ላይ ከእንግሊዝ ምርጥ ግብ ጠባቂዎች አንዱ ተደርጎ የሚወሰደው ተጫዋች ነው። ተጫዋቹ የፕሪሚየር ሊግ ክለቦችን ቀልብ ማንሳቱን የግድ ነው። ኒውካስል አዲስ ግብ ጠባቂ ለማግኘት በገበያው ላይ ናቸው። በጥር ጥያቄዎች እንግዲህ ለሳውዝሃምፕተን አቅርበው ሊፈትኑት ይችላሉ። ባለፈው ወር ሰን ስፖርት ማግፓይሶቹ የበርንሌውን ጄምስ ትራፎርድን ይፈልጋሉ ብሎ ነበር። ነገር ግን የሻምፒዮንሺፑ ቡድን ግብ ጠባቂውን እንደማይለቅም ማስታወቁ ይታወሳል። ኡናይ ኤሜሪ አስቶን ቪላ እንዲሁ ደግሞ በዝውውር መስኮቱ የመጠናከር ፍላጎት እንዳላቸው ተረጋግጧል። የ25 ዓመቱ የቦሩሲያ ዶርትመንድ ሆላንዳዊ ክንፍ መስመር ተጫዋች ዶዌን ማለን የአስተን ቪላ ዋነኛ ኢላማ ተደርጎ ይወሰዳል። ይህ የሆነበት ምክንያት ኡናይ ኤሜሪ በተለይም ሁለገብ አጥቂ ለማምጣት መፈለጉ ዝውውሩ ላይ ችክ እንዳይሉ ያደርጋቸዋል። እናም ኡናይ ኤምሪ ትናንትና እንግዲህ ስለ ዝውውር ሲጠየቁ ክለቡ እየሰራበት ነው ሲሉም ነበር የተናገሩት። አስቶን ቪላ የዶርትመንዱን የክንፍ መስመር ተጫዋች ጄሚ ጊቴንስንም እንዲሁ ሊያዘዋውር ይችላል የሚል አስተያየቶች እንግዲህ እየመጡ እንደሆነ ኮት ኦፍሳይድ ዘግቧል።
በቅርብ ቀናት ውስጥ በውሰት በሚድልስቦሮ የሚገኘው ቤን ዶክ የብዙ የፕሪሚየር ሊግ ክለቦችን ትኩረት ቢስብም በዩሮ አሰልጣኝ ማይክል ካሪክ ቤን ዶክ እንግዲህ በሚድልስቦሮ ፍጹም ደህና ነው፣ በዝውውር ገበያው ላይ እንግዲህ አይነካም። ካሪክ በፍጹም ደህና ነው፣ ምንም ችግር የለም። ልክ እንደ መጀመሪያው ቀን ስራውን ይቀጥላል። እዚህ እንግዲህ ለሱ ተስማሚ ነው። እናም እሱ የሚሆነው ጥሩ ቦታ ላይ ነው። እሱ በእግር ኳሱ እየተዝናና እየተማረና በማደግም ላይ እያለ ነው። በመንገዱ ላይ በተለያዩ ፈተናዎች ጥሩ ልምድን እያሳየ ነው። ስለ ቤን ዶክ ከሚነገሩ አዎንታዊ ነገሮችም በስተቀር ሌላ እንግዲህ ነገር የለም። ተጫዋቹ በጥር እኛን እንደሚቀላቀለን ተስፋ አደርጋለሁ ሲልም ጭምር ነው የተናገረው። የባርሴሎና ፕሬዝዳንት ዮሃን ላፖርት በጥር አንድ ተጨማሪ አጥቂ ማምጣት ይፈልጋሉ ሲል ሙንዶ ዴፖርቲቮ ዘግቧል። አርቢ ላይፕዚግ ኖ አክፎርን በውሰት ውል ከኤሲ ሚላን ለማስፈረም ተስማምቷል። እስከ ሰኔ ድረስም በውሰት ለመውሰድም እንዲሁ ደግሞ ባሉት ሁኔታዎች ላይ በመመስረት ከ25 እስከ 28 ሚሊዮን ፓውንድም የሚያወጣ የግዢ አማራጭንም ስምምነቱ ላይ ተካቷል። አርቢ ላይፕዚግ የአኮፎርን ደሞዝም እስከ ወቅቱ መጨረሻ ድረስም ይሸፍናል ተብሎ ነው የሚታሰበው። ስፖርቲንግ ሊዝበኖች ማክስ ኤድዋርድስን ለመሸጥ ዝግጁ መሆናቸውን የፖርቱጋሉ ኤቦላ ዘግቧል። ኦሎምፒያኮስ የ26 ዓመቱን ተጫዋች ለማስፈረም ፍላጎት እንዳለው ነው የሚገለጸው። የሳዑዲ አረቢያ እግር ኳስ የበላይ አካላት ቪኒሲዮስ ጁኒየር አሁንም የማስፈረም እድል እንዳላቸው እንዲሁ ያምናሉ። ሪያል ማድሪድ ተጫዋቹን ለረጅም ጊዜ እንግዲህ ለረጅም ዓመታት በሳንቲያጎ ቤርናቢው እንደሚቆይም ተስፋም ያደርጋሉ ሲል ነው ሬሌቮ የዘገበው። የአርጀንቲና ብሔራዊ ቡድን ተጫዋች የሆነው አንሄል ዲማሪያ ወደ ብሔራዊ ቡድኑ እንዲመለስ ለማሳመን ይሞክራሉ። ተጫዋቹ ከብሔራዊ ቡድኑ በመገለሉ ደስተኛ ቢሆንም ዲማሪያ ግን ለመመለስ ጥረት ያደርጋል ተብሎ ነው አሁን ላይ የሚታሰበው። ፎርታሌዛ ዳቪድ ሉዊስ ሞሬራ ለማስፈረም ተቃርበዋል። የ37 ዓመቱ ከፍላሚንጎ ጋር ያለው ውልን ከጨረሰ በኋላ እንግዲህ አዲሱን ቡድን ለመቀላቀልም በመጨረሻው የድርድር አካል ላይ ይገኛሉ። ሉዊስ ሱዋሬስ ኤምኤስኤን እንደገና በመገናኘትና ኔይማር በኢንተር ሚያሚ ስለመገኘት ተጠይቆ ሀሳቡን ሰጥቷል። ኔይማር በተጫዋችነት ምን እንደሆነ፣ ምን እየተፈጠረ እንዳለ አብረን የነበርንበት ዘመን ሁሉም ሰው ያውቀዋል። ዛሬ ሌላ ዘመን ላይ ነን። በዛን ጊዜም ከነበረ በጣም ይበልጣል። ነገር ግን እንደሱ ያሉ ተጫዋቾችን ማግኘት ሁልጊዜ የሚያስደስታል። ወደ ቡድኑ ሊያመጣው የሚችል ጥራትም እናውቀዋለን። ሌሎች ሰዎችም እንደተናገሩት ማንኛውም ነገር ሊከሰት ይችላል ሲልም ነው ሉዊስ ሱዋሬዝ የተናገረው። ዩሱፍ ኤል ናስሪ ከክሪስቲያኖ ሮናልዶ ክለብ የቀረበለትን ትልቅ ጥያቄ ውድቅ በማድረግ አልናስርን ለመቀላቀል በድጋሚ ፍቃደኛ አልሆነም። ተጫዋቹ ከጥቂት ቀናት ወይም ከጥቂት ወራት በፊት በአውሮፓ መቆየትን እንደሚፈልግም ይፋ አድርጎ እንደነበር ነው የምናስታውሰው። ውድና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁን ከኛ ጋርም ስላደረጋችሁ እጅግ እጅግ ከልብ አድርገን እናመሰግናለን። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አድርግ ያለው ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ ለዛሬ ያዘጋጅንላችሁ የዝውውር ፕሮግራማችን እነዚህን ይመስሉ ነበር። ስላደመጣችሁን ከልብ አድርጌ አመሰግናለሁ። አመሻሽ ላይ ደግሞ ሌሎች የዝውውር ጉዳዮችን ይዘን በድጋሚ እንገናኛለን። መልካም ቀን፣ መልካም የስራ ጊዜ፣ መልካም የምሳ ሰዓት እንዲሆንላችሁም ነው በአክብሮት የምመኘው።